በእግዚአብሔር እጅግ የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? እንኳን ደህና መጣችሁ። ዛሬ የገላትያ መጽሐፍ የመጨረሻው ክፍል ላይ ደርሰናል። ዛሬ ገላትያ የመጨረሻውን ክፍል የምናጠናበት ቀን ነው። 16ኛ ክፍላችን ላይ ነው ያለነው። ለ4 ወራት አብረን ስናጠና ነበረ። እግዚአብሔር በጣም ብዙ ነገር እንዳስተማረን አስባለሁ። በጣም የተወደደ መጽሐፍ ነው። በጣም አብሬያችሁ ባጠናሁት ቁጥር በጣም እየወደድኩት ያለሁት፣ በጣም በቃ የሆነ ብርሃን የሚሰጣችሁ፣ የሆነ ነፃነት የሚሰጣችሁ፣ የሆነ እውነት እንዲበራላችሁ የሚረዳ በጣም ድንቅ ግሩም መጽሐፍ ነው። ዛሬ የመጨረሻውን ክፍል ነው የምናጠናው ከገላትያ። እንግዲህ አሁን አብረን ከኔ ጋር የምናጠናው ዛሬ መጨረሻ ነው። Obviously ብቻችሁን ደግሞ ታጠናላችሁ ብዬ አስባለሁ። ምክንያቱም በጣም ከዚህ የበለጠ በጣም ብዙ ነገር እግዚአብሔር ሊያስተምራችሁ ይችላል፣ ያስተምረናል ብዬ አስባለሁ። እኔ ራሴ ደግሜ ከእናንተ ጋር እያጠናው እየተማርኩም ላካፍላችሁ እየመጣሁ እንደገና እኔ ደግሞ እየተካፈልኩ ያለሁት ነገር በጣም ብዙ ስለነበር እናንተም ይህን እንደምታደርጉ አስባለሁ። በእነዚህ ሁሉ መንገዶች እስካሁን እነዚህን ሁሉ ጥናቶች አብራችሁኝ የነበራችሁ ሰዎች እግዚአብሔር በጣም አብዝቶ ይባርካችሁ። ይህን ስላችሁ ለእኔ የሆነ ነገር ሆኖልኛል አይነት ነገር ሳይሆን በጣም እግዚአብሔር ላሳያችሁት commitment፣ ላሳያችሁት ትጋት የሚሆን ነገር ይከፍላችኋል። ዛሬ ጠዋት የነበረኝ personal devotion time ላይ ያነበብኩት የሐዋርያት ስራ ላይ ያለውን የቆርኔሌዎስን ታሪክ ነበር። ቆርኔሌዎስ ማለት አሕዛብ ነው እና ስለ ቆርኔሌዎስ ሲናገር ባነበው ደስ ይለኛል። ሐዋርያት ስራ ምዕራፍ 10 ላይ ካልተሳሳትኩኝ 10 ላይ እንደዚህ ይላል። በቂሳሪያ የኢጣሊያ ክፍለ ጦር በሚባለው ሰራዊት ውስጥ የመቶ አለቃ የሆነ ቆርኔሌዎስ የተባለ አንድ ሰው ነበረ። እርሱም ከመላው ቤተሰቡ ጋር በመንፈሳዊ ነገር የተጋና እግዚአብሔርን የሚፈራ ለሰዎችም እጅግ ምጽዋት የሚሰጥ አዘውትሮ ወደ እግዚአብሔር የሚጸልይ ነበረ። አያችሁ፣ ይህን ሰውዬ አሕዛብ ነው። አሕዛብ ነው ማለት እስራኤላዊ አይደለም። እግዚአብሔርን የሚያውቀው ከእስራኤል ሰምቶ እንጂ የተመረጠ ሕዝብ ስለሆነ አይደለም። ነገር ግን እግዚአብሔርን በጣም የሚወድ እግዚአብሔርን የሚፈራ ነበር። ስለሚያደርገው ነገር ሉቃስ ሲነግረን እንደውም እግዚአብሔርን ይፈራል ብቻ አይደለም፣ ምጽዋትን አብዝቶ የሚሰጥ ሰው ነው። ያ ብቻ አይደለም፣ አዘውትሮ የሚጸልይ ሰው ነበረ። በቃ እንደ አንድ አሁን ክርስቲያን እንደምንለው ወይም በሰዓቱ አይሁዳዊ እንደነበረው ማድረግ የሚገባውን ሁሉ በጣም በጥንቃቄ የሚያደርግ ሰው ነበር። ታዲያ ቅዱስ መልአክ ወደ ቤቱ መጥቶ እንደዚህ ይለዋል፣ ጸሎትና መስዋዕት ለመታሰቢያነት ወደ እግዚአብሔር ፊት አድርጎልሃል አለው። ያችሁ እሱ በ commitment በእግዚአብሔር ፊት ሲጸልይ፣ ምጽዋትን ሲያቀርብ፣ ያንን ነገር ሁሉ በትጋት ሲያደርግ የተለየ ነገር ሰምቶ አያውቅም። እግዚአብሔርን ሰምቶት አያውቅም። እግዚአብሔር አናግሮት አያውቅም። እሱ ግን በታማኝነት በምጽዋቱ ቢሆን፣ በደግነቱ ቢሆን፣ በጸሎቱ ቢሆን፣ እግዚአብሔርን በማመስገኑ በመፍራቱ ቢሆን በጣም የታወቀ ሰው ነበር። አንድ ቀን ግን እግዚአብሔር ቀን ጠብቆ ይህንን ትጉ ሰው ብርሃን ሊገልጥለት ፈልጎ አሁን የሕይወትን መንገድ በትክክል ሊራመድበት ቀጥሎ ያለውን መንገድ ሊያሳየው ሲፈልግ መጣና መታሰቢያነት ነበረው። ትናንት ያቀረብከው መስዋዕት፣ ትናንት ያሳየኸው ትጋት፣ ትናንት ያሳየኸው commitment በእግዚአብሔር ፊት አድርጎልሃል፣ እግዚአብሔር አሽቶልሃል። ስለዚህ አሁን ተነሳ ብሎ መሄድ ያለበትን መንገድ ይነግረዋል። በእግዚአብሔር ፊት ላሳያችሁት commitment፣ ላሳያችሁት ትጋት፣ ላሳያችሁት እግዚአብሔርን መውደድ፣ ከእግዚአብሔር ጋር መጣበቅ እግዚአብሔር ያስብላችኋል። ዛሬ እንደዚህ ልመርቃችሁ፣ እግዚአብሔር መስዋዕታችሁን ይቀበላችሁ፣ ቁርባናችሁን ያሽትትላችሁ፣ በእግዚአብሔር ፊት መታሰቢያነት ይኑረው። By the way እንደ እሱ በቃ ትልቅ በረከት የለም። በጣም ብዙ አገልግላችሁ፣ በጣም ብዙ መንፈሳዊ ነገር experience አድርጋችሁ ነገ ልክ ጌታ ኢየሱስ እንደነገረው አላቃችሁም ቢለን እንዴት እንደሚያሳፍር አስባችሁታል? እንዴት እንደሚያሳቅቅ አስባችሁታል? በእግዚአብሔር ፊት መታሰቢያነት ያለው፣ በእግዚአብሔር ፊት ያረገ አገልግሎት ማገልገል፣ ህይወት መኖር፣ ጸሎት መጸለይ በጣም ትልቅ በረከት ነውና እግዚአብሔር ቁርባናችሁን ያስብላችሁ፣ እግዚአብሔር ምስጋናችሁን ይቀበላችሁ፣ እግዚአብሔር መስዋዕታችሁን ሁሉ ወደ እሱ ይድረስላችሁ። እና ለዚህም በዚህም ጥናት ውስጥ ያሳያችሁት commitment እግዚአብሔር ማንንም የማንም ባለዕዳ ሆኖ አያውቅም። ለዛ ነው መጽሐፍ ቅዱስ እስካሁን ቅዱሳንን ስለምታገለግሏቸው ለእግዚአብሔር ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም የሚለው። ስለዚህ በእግዚአብሔር ፊት ያሳያችሁትን commitment ይረሳ ዘንድ እግዚአብሔር አመፀኛ አይደለም። ስለዚህ አሁንም ቢሆን ከዚህም በኋላ ቢሆን በእግዚአብሔር ፊት መሆንን፣ እግዚአብሔርን መውደድን፣ እግዚአብሔርን መፍራትን ጸጥ ቢላችሁ እንኳን የእግዚአብሔር ድምፅ ባይኖር እንኳን ማቆም የለባችሁም። የሆነ ቀን ሲመጣ ያንን ሁሉ አስቤዋለሁ፣ በፊቴ አድርጓል፣ መታሰቢያነቱ ታይቷል የሚለውን የእግዚአብሔርን ድምፅ እንሰማለን። ስለዚህ እግዚአብሔር በጣም ረድቶናል። የገላትያ የመጨረሻው ክፍል ላይ ዛሬ ደርሰናል። ጳውሎስንም መልእክቱንም የእግዚአብሔርን ሐሳብ በጣም እንደወደዳችሁ ታስባለሁ። ስለዚህ አንድ ሰው የመጨረሻ ቃሉ በጣም special ነው እንደሚባለው ዛሬ የጳውሎስን የመጨረሻው የደብዳቤውን የመጨረሻውን ሐሳብ ጠቅልሎ የሚናገረውን ሐሳብ አብረን ለማየት እንሞክራለን።
ቅዱሱ የእግዚአብሔር መንፈስ እንዳስለመደን ዛሬም የእግዚአብሔርን ሐሳብ የምናይበት የምንማርበት ቀን ይሁንልን። ምዕራፍ 6 ከቁጥር 11 እስከ ቁጥር 18 ያለውን አብረን እናነባለን። በጌታችን በኢየሱስ ክርስቶስ ስም እንደዚህ ይላል። እንዴት ባሉ ታላላቅ ፊደላት በእጄ እንደጻፍሁላችሁ ተመልከቱ። ውጫዊ በሆነ ነገር ለመታየት የሚፈልጉ ሰዎች ትገረዙ ዘንድ ሊያስገድዷችሁ ይጥራሉ። ይህን የሚያደርጉት ስለ ክርስቶስ መስቀል እንዳይሰደዱ ነው። እነርሱ በስጋችሁ ለመመካት ሲሉ እንድትገረዙ ፈለጉ እንጂ የተገረዙት ራሳቸው እንኳን ሕግን የሚጠብቁ አይደሉም። ነገር ግን ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላው ትምክህት ከኔ የራቀ ይሁን። መገረዝም ሆነ አለመገረዝ አይጠቅምም። የሚጠቅመው አዲስ ፍጥረት መሆን ነው። ይህን ትእዛዝ በሚከተሉ ሁሉ እግዚአብሔር በሆነው እስራኤልም ላይ ሰላምና ምሕረት ይሁን። እኔ የኢየሱስን ምልክት በሥጋዬ ተሸክሜያለሁና ከእንግዲህ ወዲህ ማንም አያስቸግረኝ። ወንድሞች ሆይ የጌታችን ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። አሜን። እንግዲህ ጳውሎስ የመጨረሻ ሐሳቡን ወይም የመጨረሻ መደምደሚያ ሐሳቡን በጣም bold በሆነ sentence ሌላ ቦታ በሌሎች መልእክቶቹ ላይ ሲጠቀማቸው የነበረውን ነገር መጠቅለያ አድርጎ ያቀርብልናል። እንግዲህ ይህን ሐሳብ ሲጀምር እንዴት ባሉ ታላላቅ ፊደላት በእጄ እንደጻፍኩላችሁ ተመልከቱ ይላል። በሰዓቱ መልእክቶች የሚጻፉበት መንገድ አንድ ተናጋሪ ወይም ደግሞ መልእክቱን ሊያደርስ የፈለገው ሰው አለ። ሌላ ደግሞ ቁጭ ብሎ እንደ ጸሐፊ እንደምንለው ሐሳቡን እየተቀበለ ከአንደበቱ የሚጽፍ ሰው አለ። ጳውሎስ ግን ይህንን ራሴ በእጄ እንዴት እንደጻፍኩላችሁ ተመልከቱ፣ እንደውም እንዴት ባሉ ትልልቅ ፊደላት ይላል። በጣም bold which is ትልልቅ ፊደሎች፣ size ኣቸው ትልልቅ የሆኑ ፊደሎችን እንደጻፈ እየነገረን ነው። ባለፈው ምዕራፍ 3 ላይ ስናጠና ነው አደለ? አይናችሁን እንኳን አውጥታችሁ ልትሰጡኝ ትፈልጉ ነበር ሲላ የአይን ህመም ምናልባት ይኖርበታል ብለን እንዳነሳ ነው። አሁን እዚህም ጋር በጣም ትልልቅ ፊደሎች እንደጻፈ፣ ምክንያቱም ለአይን እንዲታዩ ጎላ ጎላ ብለው የተጻፉ የጳውሎስ እጅ ጽሑፍ እንደሆኑ የሚያስታውቁ አይነት ምልክቶች እንዳሉ ይናገራል። እና ጳውሎስ ሁሉ መልእክቶች፣ ይሄ መጽሐፍ ቅዱስ ላይ የምታገኟቸው የጳውሎስ መልእክቶች እንዳለ የተጻፉት በጳውሎስ እጅ አይደለም። ለምሳሌ ሮሜን ብትመለከቱ ጤርጤዎስ ነው የጻፈው። ጳውሎስ መልእክቱን ይናገራል፣ ነገር ግን እየጻፈ ያለው ጤርጤዎስ ነው። ምናልባት ተሰሎንቄ ላይ ደግሞ እንደምታገኙት የመጨረሻዋን የሰላምታዋን ቃል ብቻ ይኸው በእጅ ጽሑፌ መለየት ትችላላችሁ ብሎ መጨረሻ ላይ የሆነች የሰላምታዋን ቃል ብቻ በእጁ ይጽፋል። ሌላውን ግን ጸሐፊዎች ናቸው አብሮ ያሉ የሚጽፉለት። ይህን የሚያደርጉበት ምክንያት word by word አሁን ይህንን የእኔ መልእክት ነው ብሎ የሚጽፉበት ወይም መጨረሻ ላይ የራሳቸውን ፊርማ የሚመስል አይነት ስማቸውን የሚጽፉበት ምክንያት በአንደኛው መቶ ክፍለ ዘመን የነበረው በጣም ትልቁ challenge ምንድን ነው? Forged መልእክቶች ነበሩ። በጳውሎስ ስም የተጻፉ በጣም ብዙ መልእክቶች አሉ። Even ሰምታችሁ ከሆነ የቶማስ ወንጌል፣ የጴጥሮስ ወንጌል የሚባሉ መጽሐፎች ሁሉ አሉ። እና እነዚህ ሁሉ መጽሐፎች ትክክለኛ ተአማኒነት የሌላቸው፣ የእነሱ እንደሆኑ የማይታሰቡ ስለሆኑ ነው canonization ሲሰራ ራሱ መጽሐፍ ቅዱስ ውስጥ የማታገኟቸው። ልክ እንደሱ አይነት forged ኦች ስላሉ ለእሱም confirmation ነው። ይሄኛው ግን special በሆነ way ብዙ የመጽሐፍ ቅዱስ አስተማሪዎች እንደሚስማሙት ገላትያን ብቸኛው መጽሐፍ ሳይሆን አይቀርም ጳውሎስ በገዛ እጁ ጽፎ ያደረሰው መልእክት፣ which is ጸሐፊ ሳይጠቀም ራሱ መልእክቱን እንዳደረሰ። ምናልባት urgency ውንም እያሳየ ሊሆን ይችላል። ሌላ ሰው ጸሐፊ እስኪያገኙላ አልጠበቅም። ራሱ መልእክቱን የሆነ ቁጣም አለበት፣ እነሱንም ለማዳን ጥድፊያ አለበት። ለዛም ሊሆን ይችላል በገዛ እጁ መጻፉን ይነግረናል። ያው ጳውሎስን በጣም የወደዳችሁት እንደሆነ አስባለሁ። እኔ ጳውሎስ ያለበት ሕመም ያለበት ለማገልገል ያለው ትጋት፣ አሁን ደግሞ መልእክቱን ለማድረስ ሲባል እነሱን ለማዳን ሲባል የሄደበት ርቀት እንዴት ትልቅ እንደሆነ የምታዩት ነው። ታዲያ ቀጥሎ የገላትያ አጠቃላይ ጥያቄ የሆነውን question ሆኖ ያጻፈውን ርዕስ ያነሳል። ያ ምንድን ነው? ውጫዊ በሆነ ነገር ለመታየት የሚፈልጉ ሰዎች ትገረዙ ዘንድ ሊያስገድዷችሁ ይጥራሉ። መገረዝ የሚለው ሀሳብ ግን ለአንዳንዶቻችሁ አዲስ እንደሆነ ተመልክቻለሁ። Inbox ያደረጉልኝ ሰዎች ነበሩ። At same time comment ላይ መገረዝ ሲባል ምንድን ነው ብሎ የጠየቀኝ ሰው አለ። የተለየ ነገር አይደለም። መገረዝ ማለት ለወንድ ልጅ የሚደረግ ስርዓት ነው። አንድ ወንድ ልጅ ሲወለድ በብልቱ ጫፍ ላይ ያለችው ሸለፈት የምትባለው ነገር ተቆርጣ ትወጣለች። እሱ ነው መገረዝ የሚባለው። ይሄ እግዚአብሔር ለእስራኤላውያን ወይም ለአብርሃም የነገረው የኪዳን ምልክት፣ አንድ እስራኤላዊ የኪዳኑ አካል ለመሆን ምልክት እንዲሆን ለአብርሃም እንዲያደርግ ቃል በቃል የነገረው፣ በቤቱ ያሉ ሰዎችን በሙሉ እንዲገርዝ ለአብርሃም እንደነገረው እስራኤል ሁሉ ሲያደርጉት የነበሩት ነገር ነው። አንድ ወንድ ልጅ ሲወለድ ይገረዛል። ስለዚህ እስራኤላዊ የሆነ ሸለፈታም መሆን አይችልም ማለት ነው። እግዚአብሔር እነዛ ሸለፈታሞች ነው የሚሏቸው። እንደውም እስራኤላውያን ከእስራኤል ውጭ ያለ ሕዝብ እንደዛ አይነት ልማድ ስላልነበረው በሰዓቱ ሸለፈታሞች ነው የሚሏቸው። እስራኤላውያን ግን ያንን እንዲገረዝ አይነት ልማድ አላቸው። ይህንን ነው መገረዝ ማለት፣ የተለየ ውስብስብ ነገር የለውም። እዚህ ጋር issue ሆኖ፣ በጣም ትልቅ issue ሆኖ የመጣው ለአብርሃም የተሰጠ ኪዳን ነው። በቤት ያሉ ሰዎች በሙሉ ይገረዙ ብሎ እግዚአብሔር ስለነገረው አሁንም በክርስቶስ ኢየሱስ ስንመጣ ካልተገረዛችሁ በስተቀር አትድኑም፣ አንደኛው ኪዳን ውስጥ የምትገቡበት መንገድ መገረዝ ነው ብለው ስለጠየቋቸው ነው question ኑ አሁን ወደ አሉ የገላትያ ሰዎች የመጣው። በእርግጥ ይሄ አሁን ላለን ክርስቲያኖች challenge አይደለም። ልክ እንደ ገላትያ አለብኝ የለብኝም መገረዝ ብለን፣ አንደኛ most of ኢትዮጵያውያን ሳይገረዝ የተወለደ ብዙ ልጅ የለም። በጣም ብዙ ሰው ያው ከአይሁድ ባህልም የወረስናቸው በጣም ብዙ ነገሮች ስላሉ ሳይገረዝ የሚያድግ ልጅ የለም። ግን ሲጀመር መገረዝ issue እንዳልሆነ በጣም በአጠቃላይ አይደለም በኢትዮጵያ፣ በዓለም አቀፍ ደረጃ በጣም ግልጽ ነው። ብዙ ክርክር አይደለም። ግን ታዲያ ለእኛ ምንድን ነው የሚጠቅመን ሲል ዛሬ ጳውሎስ እሱን ሀሳብ ነው የሚያነሳው። ውጫዊ በሆነ ነገር ለመታየት የሚፈልጉ ሰዎች ነው ስለ መገረዝ የሚያነሱት መጀመሪያው ነገር። ያ ማለት ምንድን ነው? አሁን ምናልባት ተገረዙ ብሎ challenge የሚያደርገን የለም። ወይም መገረዛችሁ አለመገረዛችሁ ከመዳናችሁ ጋር ይገናኛል፣ የእግዚአብሔር ልጅ ከመሆናችሁ ጋር፣ የኪዳኑ የተስፋ ቃል ባለቤት ከመሆናችሁ ጋር ይገናኛል ብሎ challenge የሚያደርገን ሰው ላናገኝ እንችላለን። ነገር ግን በውጫዊ ነገር ለመታየት የሚፈልጉ እንድንሆን የሚፈልጉ፣ የሚታይ ነገር አድርገን ወደ እግዚአብሔር መጠጋት እንደምንችል ሊያስረዱን የሚችሉ በጣም ብዙ ሰዎች አሉ። እንደዛ challenge ተደርጋችሁ አታውቁም? ይሄኛውን ሶስቱን አራቱን ጾም ወይ ስድስቱን ጾም ስምንቱን ጾም ስትጾሙ ነው የምትድኑት። የሆነ አይነት ቤተክርስቲያን ውስጥ ተራራ ላይ ወጥታችሁ ስታደርጉ ነው፣ 40 ቀን ታቦር ተራራ ላይ ወጥታችሁ ስትጾሙ ነው የምትድኑት ብለው የሚያስጨንቁ ሰዎች በጣም ብዙዎች አሉ። ያ ብቻ አይደለም። ይሄ ማስገደዱ እንኳን ባይኖር question እንድናደርግ ደህንነታችን እኛ ከምናደርጋቸው ከሆኑ ውጫዊ ተግባሮች ወይም ደግሞ ውጫዊ ነገሮች ጋር የሚገናኙ እንደሆኑ አድርገው የሚያስተምሩን ሰዎች አሉ። እነሱ ነው እንግዲህ ለእኛም አሁን ልንማር ልናቅ የሚገባው ነገር። እና እነዚህ ሰዎች በውጫዊ ነገር መታየት ፈልገው እንጂ challenge ሲያደርጋቸው ሕግን የሚጠብቁ ሁላ አይደሉም። ማለት እግዚአብሔር የሰጠው መገረዝን ብቻ ሳይሆን ሌሎች ሕጎች ሰጥቷቸዋል። መጠበቅ ሲፈልጉ ግን የሚፈልጉትን በውጫዊ ነገር ታይተው አርገናል ለማለት የሚመቻቸውን ነገር ለማድረግ፣ በሰው ፊት የሚታይ ነገር ማድረግ ፈልገው እንጂ በሰው ፊት የማይታየውን ሕጉን እንኳን የማይጠብቁ ሰዎች ናቸው። እነዚህ ሰዎች እንድትገረዙ ያስገደዱበት ምክንያት ብሎ ሲያነሳ ሁለት ምክንያቶችን ያነሳል። የመጀመሪያው ነገር እንዳይሰደዱ ፈልገው ነው። በክርስቶስ መስቀል ምክንያት መሰደድ አይፈልጉም። ምክንያቱም በሰዓቱ እስራኤላዊ የሆነ ሰው ሁሉ ይገረዛል። አለመገረዝ እንዳልኳችሁ የኪዳኑ አካል አለመሆንን ነው የሚያመለክተው። በክርስቶስ መምጣት ምክንያት ግን አሕዛቦች የእግዚአብሔር ልጆች ይሆናሉ ሲባል okay፣ ዝም ብለው ሳይገረዙ ገቡ ማለት አሁን ከእስራኤል ተለዩ ማለት ነው። ስለዚህ አይሁዳውያን question ያደርጋሉ። እምነታቸው ከነሱ የተለየ እንደሆነ ሲያስቡ challenge ይገጥማቸዋል። እሱን challenge face ላለማድረግ ሲሉ፣ እሱን challenge ለመጣላት፣ ከሱ challenge ለማምለጥ ሲባል ግን ሁሉንም መገረዝ አለባችሁ፣ ካልተገረዛችሁ አትድኑ የሚባል ትምህርት አመጡ። ስለዚህ የመጀመሪያው ነገር በውጫዊ ነገር ለመታየት የሚፈልጉ ሰዎች ተገረዙ ሲሏቸው የነበረው ያደረጉት ነገር ምንድን ነው? በክርስቶስ መስቀል ምክንያት መሰደድ ስላልፈለጉ ነው ይላል። ያ ብቻ አይደለም። ሁለተኛው ምክንያታቸው ምንድን ነው ይላል? በስጋችሁ ሊመኩ ፈልገው ነው። በጣም ነው የሚገርመኝ። ይሄ የኛ አሁን ያለንበትም ዘመን challenge እንደሆነ አያለው። በስጋችሁ ሊመኩ ፈልገው ነው ሲል ስንት ሰው እንዳስገረዙ ሊቆጥሩ እኮ ነው። በእኛ ምክንያት እነዚህን ይህን ያህል ሺህ ሰው አስገረዝን፣ እዛ ተገርዘው ወደ አይሁድነት አመጣናቸው ብለው ቁጥር አብዝተው ስለ number ሊወዳደሩ፣ ይህን ያህል ሰው እንትን አድርጌያለሁ፣ አይሁዳዊ አድርጌያለሁ፣ ወይ ደግሞ ይህን ያህል ሰው አስገርዣለሁ ለማለት በስጋችሁ ሊመኩ ፈልገው ነው እንጂ እነሱ ሕግን የማይጠብቁ፣ እነሱ እንኳን ልትኖሩበት ይገባል ብለው የሚነግሯችሁን ሕግ የማይጠብቁ ሰዎች ናቸው እያለን ነው ጳውሎስ። ታውቃላችሁ አደለ? አሁን ያለንበት የክርስቲያን community as a whole challenge እሱ ነው። እከሌ ይህን ያህል ሰው ወደኛ እምነት አመጣው፣ ይህን ያህል ሰው እኔ ጋ አመጣው ብሎ ውድድር ሆኗል። ሰውን የማዳንና ያለማዳን ጉዳይ መሆኑ ቀርቶ፣ በክርስቶስ ኢየሱስ ያለውን ዘላለማዊ ሀሳብ ለሰዎች ማካፈልና አለማካፈል መሆኑ ቀርቶ፣ የሆኑ ውጫዊ ስርዓቶችን አድርጎ ወይም የሆነ ነገር አድርጎ ቁጥር ስለመጨመር፣ ይህን ሁሉ ሰው ወደ እኔ move አረኩኝ፣ ይህን ሁሉ ሰው አመጣው የሚል አይነት ክርክር ውስጥ ለመግባት ነው። ይሄ ነው ጳውሎስ እንግዲህ እየተናገረ ያለው። እነዚህ ሰዎች በስጋችሁ ሊመኩ ፈልገው ነው፣ አስገረዝናቸው ብለው ሊያወሩ ፈልገው ነው እንጂ የእናንተ መዳን አሳስቧቸው አይደለም። እነሱም ድነው አይደለም። እነሱ እንኳን ኑሩበት የሚሏችሁን ሕግ አይኖሩበትም እያለ ነው። በቤተ ክርስቲያን ደረጃ የኛ church mega church ነው እስኪባል ድረስ፣ በቤተ እምነት ደረጃ የኛ ቤተ እምነት በጣም best ኡ ነው እያለ ውድድር ውስጥ አይደለንም። ይሄ የህይወት ጉዳይ ነው። ይሄ የሆነ አይነት ክፍፍል ውስጥ እኛ ይሄን ያህል ሰው አመጣን፣ ይሄን ያህል ሰው ሄደ ምናምን አይነት ውድድር ውስጥ የምንገባበት አይደለም። ይሄ ህይወት ጉዳይ ነው። ስለዚህ ልናነሳ የሚገባው ነገር የቁጥር ጉዳይ ወይም ደግሞ የመብዛትና የማነስ ጉዳይ ሳይሆን የህይወት ጉዳይ ነው። ሰዎች ልትረዱ የሚገባው ነገር ሰዎች ለቁጥር ብለው ወደ እነሱ ወደ ራሳቸው ሊያረጓችሁ ሲፈልጉ ልታውቁ የሚገባው ክርስቶስ የሚፈልገው እግዚአብሔር የዘላለም ሀሳቡ ምንድን ነው? ጳውሎስ ቀጥሎ ምን እንደሚያስፈልጋቸው ይናገራል። አሁን መገረዝም አለመገረዝም ውጫዊ ስርዓትም እነሱ የነገሯችሁም የትኛውም ነገር አይደለም የሚያስፈልጋችሁ ይላል። እነሱ ትምክት የፈለጉት መኩራራት የፈለጉት በእናንተ ነው። ይህን ያህል ሰው አስደረግም ብለው ሊያስወሩባችሁ ፈልገው ነው። ስለ እኔ ትጠይቁኛላችሁ ይላል ጳውሎስ። ስለ እኔ ትጠይቁኛላችሁ፣ እኔ ግን ዓለም ለእኔ እኔ ለዓለም ከተሰቀልኩበት ከክርስቶስ መስቀል በቀር ሌላ ትምክት ከእኔ ይራቅ ይላል። አሁን እሱ የሚመካበት ነገር እሱ ያስመካኛል፣ ያኮራኛል። ይኸውላችሁ ልለው የምችለው ነገር የክርስቶስ መስቀል ነው። በክርስቶስ መስቀል ነው እኔ ለዓለም የተሰቀልኩት። አሁን ሞቻለሁ ብዬ የምናገረው በክርስቶስ መስቀል ነው። በክርስቶስ መስቀል ነው። ዓለም ለእኔ ሞቷል። ካሁን በኋላ ዓለም እኔን አያቀኝም፣ እኔ ዓለምን አላቅም የምለው በኢየሱስ ምክንያት ነው። ይሄ ያስመካኛል። እንደዚህ አይነት ድፍረት የሰጠኝ፣ እንደዚህ አይነት አቅም የሰጠኝ የክርስቶስ መስቀል ነው። ከተመካችሁ በክርስቶስ መስቀል ተመኩ እንጂ ባመጣችሁት member፣ እጃችሁ ላይ ባለ ብዛት ወይም ደግሞ በሱ መመካት ትክክል አይደለም። እኔ አልፈልገውም ነው የሚለው ጳውሎስ። እንደዚህ አይነት ትምክህት፣ ይህንን አድርጌያለሁ፣ ይህንን አምጥቻለሁ የሚባል አይነት ትምክህት ከኔ ይራቅ። እኔ የምመካው በራሱ በክርስቶስ ኢየሱስ መስቀል ነው ይላል። ታዲያ ምንድን ነው ማድረግ ያለብን ብለን ስንለው ቀጥሎ 16 ላይ 15 16 ላይ እንደዚህ ይላል አይደለ? መገረዝም ሆነ አለመገረዝ አይጠቅምም። አሁን ተገረዛችሁም አልተገረዛችሁም እሱ አይደለም የሚጠቅማችሁ። የሚጠቅማችሁ በክርስቶስ አዲስ ፍጥረት መሆን ነው። አሁን መዳን አለባችሁ። ይሄው እየጠቀለለ ነው። ገላትያን እንዳለ ጠቅልሎ እንድናለን ነው የምትሉት። የዘላለም ሕይወት ማግኘት፣ ከእግዚአብሔር ጋር መቅረብ፣ እግዚአብሔር ጋር መግባት፣ እሱን ነው የምትፈልጉት። እሱን የሚሰጣችሁ መገረዛችሁ ወይም አለመገረዛችሁ አይደለም፣ ወይም ውጫዊ ስርዓትን መጠበቃችሁ አለመጠበቃችሁ አይደለም። ይህንን የሚሰጣችሁ ምንድን ነው? አዲስ ፍጥረት መሆን። አዲስ ፍጥረት ማለት ምን ማለት ነው? አዲስ ፍጥረት ሆናችኋል ስትጠየቁ እኔ አዲስ ፍጥረት ነኝ ብላችሁ ብትጠየቁ አዎ ነኝ ትላላችሁ። ምንድን ነው አዲስ ፍጥረት መሆን ማለት? እኔ ክርስቶስን ሳምን መቼስ ይሄ ስጋ አልተቀየረም፣ ሌላ አይነት creation አልሆንኩም አይደለ? ታዲያ አዲስ ፍጥረት መሆን ምን ማለት ነው? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ እሱን ነው የሚናገረው። ስለዚህ ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው ይላል። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። በክርስቶስ ኢየሱስ ሰው ሲሆን አዲስ ፍጥረት ነው የሚሆነው። በክርስቶስ ስትሆኑ የተሻሻለ ሰው፣ በክርስቶስ ስትሆኑ ትናንት መጥፎ ነበራችሁ፣ አሁን መጥፎነት የቀነሳችሁ። በክርስቶስ ስትሆኑ ትናንት ሱሰኞች ነበራችሁ፣ ሱሳችሁን የጣላችሁ ሰዎች። በክርስቶስ ስትሆኑ ትናንት ተሳዳቢ ነበራችሁ፣ አሁን የማትሳደቡ የድሮ ሰዎች አይደለም የሆናችሁት። ስጋችሁ ስላልተለወጠ physically የተቀየረ ነገር ስለሌለ አዲስ አልሆናችሁ ማለት አይደለም። ልክ በክርስቶስ ስትሆኑ ምንድን ነው የሆናችሁት? አዲስ ፍጥረት ነው የሆናችሁት። አሁን የሚጠቅማችሁ እሱ ነው ነው የሚለን ጳውሎስ። አሁን መገረዝ አለመገረዝ፣ ውጫዊ ስርዓቶች፣ የምታደርጓቸው መንፈሳዊ ድርጊቶች፣ የሆነ አይነት ገዳም መሄዳችሁ፣ የሆነ አይነት መንፈሳዊ ኮንፍራንስ ስላስደረጋችሁ፣ ጾም ጸሎት ውስጥ ስለነበራችሁ የትኛውም ነገር አይደለም የሚጠቅማችሁ። የሚጠቅማችሁ አዲስ ፍጥረት መሆን። አዲስ ፍጥረት ደግሞ እንዴት ነው የምትሆኑት? በክርስቶስ ኢየሱስ ስትሆኑ። በቃ በኢየሱስ ከሆናችሁ አዲስ ፍጥረት ናችሁ። የተሻሻለ old version አይደለም ያላችሁ። በቃ ያኛው ሰውዬ ይሞታል ነው የሚለው። አሮጌው ነገር አልፏል ነው የሚለው። አልፏል ማለት በቃ የለም፣ አሁን ታድሶ አይደለም። የድሮ ሰው ታድሶ ተደርጎለት አይደለም። በክርስቶስ ሆነናል ስንል ታደስን እያለን ሳይሆን totally ያኛው ተገሎ አዲስ ፍጥረት ሆነን እያለን ነው። ይሄ ነው የሚያድናችሁ፣ ይሄ ነው እግዚአብሔር ጋር የሚያደርሳችሁ እያለን ነው። እዛው ቆሮንቶስ ላይ ያለውን ክፍል ቀጥለን እናንብበው። ይህ ሁሉ ከእግዚአብሔር ነው፣ እርሱ በክርስቶስ አማካኝነት ከራሱ ጋር አስታረቀን። እያችሁ እግዚአብሔር ከራሱ ጋር ያስታረቀን በኢየሱስ በኩል ነው። በኢየሱስ በኩል እግዚአብሔር ከራሱ ጋር አስታርቆናል። የማስታረቅንም አገልግሎት ሰጥቶናል። እግዚአብሔር ደግሞ እኛን የማስታረቅ አገልግሎት ሰጥቶናል። እንዴት ነው ያስታረቀን ሲል እግዚአብሔር በክርስቶስ ዓለምን ከራሱ ጋር ሲያስታርቅ የሰዎችን በደል አይቆጥርባቸውም። የማንም ሰው በደል እየተቆጠረ አይደለም። ሰው በክርስቶስ ሲሆን የትኛውም በደሉ አይቆጠርም። ምክንያቱም እየተቆጠረ ያለ የሰው በደል ምንም እንደሌለ በእግዚአብሔር ፊት ይናገራል። ከዛ እንዴት በደላችን እንዴት እንደማይቆጠር ይነግረናል። ዝቅ ብለን ለእኛም ደግሞ ማስታረቅን ቃል ሰጠን፣ እኛም ማስታረቅ እንችላለን እያለ ነው። እሺ እንዴት ነው የምናስታርቀው? እኛ የክርስቶስ እንደራሴዎች ነን። ስለዚህ እኛ የክርስቶስ እንደራሴዎች ነን። እግዚአብሔር በእኛ አማካኝነት ጥሪውን ያቀርባል። እግዚአብሔር በእኛ በኩል ሆኖ ሰዎችን ለመታረቅ በክርስቶስ በኩል እኛን እንደታረቀን ሰዎችን ለመታረቅ ደግሞ በሰዎች በኩል ሌሎችን ይጣራል እግዚአብሔር። ስለዚህ እኛ ደግሞ እንደዚህ እንላችኋለን፣ ከእግዚአብሔር ጋር ታረቁ ብለን በክርስቶስ ኢየሱስ እንለምናችኋለን። ዛሬ እኛ የማስታረቅን ቃል ሰጥቶናል። ከእግዚአብሔር ጋር መታረቅ ትችላላችሁ፣ አሁን የእግዚአብሔር ልጅ መሆን ትችላላችሁ፣ መዳን ትችላላችሁ እያለን ነው። ይኸውላችሁ ድነናል ስንል፣ የዘላለም ሕይወት አግኝተናል፣ በአብ ቀኝ ተቀምጠናል ስንል፣ የመንግስቱ ወራሾች ሆነናል፣ የእግዚአብሔር ልጆች ሆነናል ስንል ከሌሎቹ የተሻለ የህይወት style ስላለን፣ የህይወት ንጽህና ስላለን፣ መንፈሳዊ ነገር የማድረግ ልምድ ስላለን አይደለም። ይህንን ሁሉ የምንናገረው ስለ ክርስቶስ ነው። በክርስቶስ ምክንያት አሁን ከእግዚአብሔር ጋር ታርቀናል። ስለዚህ አሁንም እናንተም ከእግዚአብሔር ጋር ታረቁ ብለን እንለምናችኋለን። የምትታረቁት የሆነ ነገር አድርጋችሁ አይደለም። እግዚአብሔርን መታረቅ ከፈለጋችሁ ለብዙ ሺህ ዓመታት ሰዎች ማድረግ ያልቻሉት ከእግዚአብሔር ጋር ለመታረቅ የጽድቅ ስራን ለማድረግ ሞክረዋል፣ ግን አላደረጉም። አሁን ልናደርግ የሚገባው የጽድቅ ስራ ምንድን ነው? በክርስቶስ ኢየሱስ ማመን። አሁን የቀረልን ስራ እሱ ነው። ዛሬ ምናልባት ይህንን መልእክት የምትሰሙ በክርስቶስ ያላመናችሁ፣ question እያደረጋችሁ ያላችሁ ወንድምና እህቶቼ ካላችሁ እግዚአብሔር ጋር ታረቁ ብለን እንለምናችኋለን። እግዚአብሔር ሕይወት ይሰጣችኋል። እግዚአብሔር ሁሉ ዓለም ሁሉ እንዲድን የእግዚአብሔር ፈቃድ ነው። ዓለሙ ሁሉ እንዲድን የእግዚአብሔር ሐሳብ ነው። ስለዚህ ዛሬ ይህንን ቃል ተቀብላችሁ እግዚአብሔር ጋር መታረቅ እፈልጋለሁ ስትሉ እግዚአብሔር ጋር የምትታረቁበት መንገድ ተመቻችቷል። እናንተ ማድረግ የሚጠበቅባችሁ የተለየ ነገር የለም። በክርስቶስ ኢየሱስ ማመን ነው። በክርስቶስ ስታምኑ አዲስ ፍጥረት ትሆናላችሁ። ታዲያ እዚህ ላይ ሲጨርስ ምዕራፉን እንደዚህ ይላል፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የሌለበትን እርሱ እግዚአብሔር ስለኛ ኃጢአት አደረገው ይላል። አሁን አሮጌው አልፎ ጸድቀናል ስንል፣ እግዚአብሔር ጋር ታርቀናል ስንል እንዴት እንደታረቀን የሚነግረን እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የሌለበትን እርሱን ስለኛ ኃጢአት አደረገው ይላል። አሁን እኛ የዳንበት መንገድ ልክ እንደዚህ ነው። By the way የእግዚአብሔር ጽድቅ የሆንን እኛ ጽድቅ ማናቅ ሰዎች ነን። ጭራሽ ጽድቅ ማናቅ ሰዎች እኛ የእግዚአብሔር ጽድቅ ሆነናል። ኃጢአት ማያቅ ኢየሱስ እሱ ኃጢአት ሆኗል። አያችሁ፣ ጽድቅ ማናቅ ስንል ጽድቃችሁ እንኳን የመርገም ጨርቅ ነው የተባለን በእግዚአብሔር ፊት ምንም አይነት የጽድቅ ስራ የሌለን ከፍጥረታችን የቁጣ ልጆች የሆንን ሰዎች እኛ ግን የእግዚአብሔር ጽድቅ ሆንን። በምን መንገድ ጽድቅ ያልሰራ ሰው፣ ጽድቅ ያላደረገ ሰው እንዴት ነው የእግዚአብሔር ጽድቅ የሆነው? በክርስቶስ አማካኝነት። ያ ብቻ አይደለም፣ ኢየሱስ ኃጢአት አያውቅም። ኃጢአት ያላወቀውን እርሱን ምን አደረገው? ስለኛ ኃጢአት አደረገው። ኃጢአት የማያውቀው ኢየሱስ ኃጢአት እንደሆነ እኛ ጽድቅ የማናቅ ደግሞ ጽድቅ ሆነናል። ልክ እንዲህ ነው። ኢየሱስ የእኛን ቦታ ሲወስድ እኛ ደግሞ የእሱን ቦታ ወሰድን። ኢየሱስ የእኛን ኃጢአት ሲወስድልን እኛ ደግሞ የእሱን ጽድቅ ወሰድን። ልክ እንደዚህ ነው እግዚአብሔር በክርስቶስ በኩል ከኛ ጋር የታረቀ። ሰሞኑን እንደውም እንደዛ አይነት social media ላይ ሐሳብ አለ አደለ? ኢየሱስ ኃጢአተኛ ሆኗል የሚል ንግግር ተቆርጦ ኢየሱስን ኃጢአተኛ አደረጉት፣ Gnosticism አይነት ኑፋቄ እየሰራን ነው አይነት ሐሳቦች ሲነሱ ነበር። እውነት ነው፣ ኢየሱስ ኃጢአተኛ አልሆነም። ማንም ሰው ይናገረው፣ የተማረም ሰው ይናገረው፣ theologian ይናገረው፣ ኢየሱስ ኃጢአተኛ ሆኖ አያውቅም። ኃጢአተኛ ማለት ኃጢአት ያደረገ ማለት ነው። ኢየሱስ ሰው ሆነ ስንል እንደ ሰው ሰው የሆነውን ሁሉ ሆኗል እያለን ነው። ሰው ምን ሆኗል? ይራባል፣ ይጠማል፣ ይደሰታል፣ ያዝናል፣ ይተኛል። ሰው የሆነውን ሁሉ ኢየሱስ ፍጹም ሰው ነው ስንል ሁሉንም ሆኗል። ነገር ግን ከኃጢአት በስተቀር ነው የሚለው። ኢየሱስ ኃጢአት ጭራሽ የለበትም። ስለዚህ ኃጢአትን በድርጊት አድርጎት የማያውቅ ኃጢአተኛ ሊሆን አይችልም። ኢየሱስ ኃጢአተኛ ነው የሚለው ቃል ሐሳብም ልክ አይደለም። Probably እንደዚህ ያሉ ሰዎች ይህንን ለማለት ሳይሆን አሁን ያነሳነውን ሐሳብ ኃጢአት ሆነ የሚለውን ሐሳብ explain ለማድረግ የተጠቀሙበት ቃል ይመስለኛል። እነሱ ስለ ራሳቸው explain ያርጉ። ምንም ኃጢአት ያላወቀውን አይደለም የሚለው ራሱ እዚሁ ላይ ኃጢአት ያላወቀውን ነው። ኃጢአት የሆነው እንኳን ኃጢአት ያላወቀው ነው። ስለዚህ ኢየሱስ ኃጢአተኛ ሊባል አይችልም። ለዛ አይደለ ዕብራውያን ላይ በድካማችን የማይራራ ሊቀ ካህን የለንም፣ ነገር ግን እንደኛ ከኃጢአት በስተቀር በነገር ሁሉ እንደኛ የተፈተነ ነው የሚለው ክርስቶስ ኃጢአት አለማወቁን ማሳያ ነው። ዮሐንስም እንደሚነግረን እርሱ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም እንዳለ ኢየሱስ ኃጢአት የሌለበት ጻድቅ አምላክ ነው። ነገር ግን አሁን እንዳነበባችሁት በእኛ ምክንያት ስለኛ ሲል ኃጢአት ያላወቀው፣ ኃጢአተኛ ያልሆነው፣ ኃጢአት የሌለበት ይሄ ስለኛ ኃጢአት ሆኗል። አሁን የዚህን ያህል ዋጋ እንደከፈለ miss ማድረግ የለብንም። እዛ ጋ የተሳሳተውን ሰውዬ ለመምታት ስንል ኢየሱስ ኃጢአተኛ አልሆነም እንጂ ኢየሱስ ስለኛ ምክንያት ኃጢአት ሆኗል። በዛ ምክንያት ነው እኛ የእግዚአብሔር ጽድቅ ነን የምንለው፣ ኢየሱስ ኃጢአት ስለሆነ ነው። በእኛ ምክንያት የወሰደው ኃጢአት ስላለ ነው እኛ የእሱን ጽድቅ ተቀብለን የእግዚአብሔር ጽድቅ የሆንነው። ስለዚህ ኢየሱስ ኃጢአት የሆነው ምትክ ሆኖ እንጂ በድርጊት ወይም ደግሞ በተግባር አይደለም ኢየሱስ ኃጢአተኛ የሆነው። ስለዚህ ለዛ ነው በድርጊት ኃጢአትን ያላደረገ ኃጢአተኛ ሊባል ስለማይችል ነው። ኢየሱስ ኃጢአተኛ የሚባለው title ትክክለኛ አባባል አይደለም፣ በጣም ትክክል አይደለም። ያው እንደምታውቁት ሰዎችን judge የምናደርገው በ action ኣቸው ነው፣ በ intention ኣቸው አይደለም። ያው ሰውን judge ማድረግ ስናስብ action ኣቸው እንጂ intention ኣቸውን አናይም። ራሳችንን judge የምናደርገው ግን ከ action ኣችን በላይ intention ኣችን፣ እኔ ለማለት የፈለግኩት እንላለን። እና የሰዎችን intention ብናስብ I don't think እንደዛ አይነት ኢየሱስ ኃጢአተኛ ነው ብሎ የሚያምን ቤተ እምነት መኖሩን ራሱ አላቅም። ነገር ግን ኢየሱስ ስለኛ ኃጢአት መሆኑን እናምናለን። መጽሐፍ ቅዱስም ይህን ያስተምረናል። ያ ብቻ አይደለም። ከዚሁ ጋር አብሮ የተነሳ ሀሳብ ምንድን ነው? ኢየሱስ የእግዚአብሔር የቁጣ ማብረጃ አርገው ሰዎች ይገልጻሉ የሚል ገለጻ ተነስቷል። ነገር ግን ኢየሱስ የቁጣ ማብረጃ ሳይሆን የፍቅሩ መገለጫ ነው ብሎ አንድ ወንድም ሲናገር ሰምቼዋለሁ። በጣም ጥሩ expression ነው። Of course ኢየሱስ የቁጣ ማብረጃ አይደለም። ቁጣ ማብረጃ የሚለው ትርጉሙ ልክ ቤተሰቦቻችን በስራቸው፣ በቢዝነሳቸው፣ በኑሯቸው በጣም ተበሳጭተው ቤት ሲገቡ ልጆቻቸው ላይ ወይም እጃቸው ላይ የያዙት ዕቃ ላይ እየሰበሩ ቁጣቸውን እንደሚያበርዱት አይነት እግዚአብሔር አብ በልጁ በኢየሱስ ላይ ቁጣውን አበረደ እያልን ከሆነ of course ኢየሱስ የቁጣ ማብረጃ አይደለም። እንደውም መጽሐፍ ቅዱስ የሚነግረን ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ነው የሚለው። ኢየሱስ መሞቱ፣ ኢየሱስ ለኛ ሲል መሰቃየቱ እግዚአብሔር ለኛ ያለውን ፍቅር ነው የሚያሳየው። ስለዚህ ጥሩ expression ነው። ኢየሱስ የእግዚአብሔር የፍቅሩ መገለጫ እንጂ የቁጣው ማብረጃ አይደለም። ነገር ግን ያ ብቻ ሳይሆን ሮሜ 5:9 ላይ እንደምታገኙት ይልቁንስ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል። ስለዚህ በክርስቶስ ደም ጸድቀናል እንደምንለው ሁሉ ከቁጣው ድነናል። ከእግዚአብሔር ቁጣ የዳንበት ነው ኢየሱስ። እግዚአብሔር የቁጣው ማብረጃ ባይሆንም ከቁጣ የዳንበት ነው። ስለዚህ ኢየሱስ የፍቅሩ መገለጫም ነው፣ ከቁጣም ማምለጫ ነው። ስለዚህ ጌታችን የቁጣ ማብረጃ ነው ብለን ከመግለጽ ይልቅ የፍቅሩ መገለጫ ነው። Yes, at the same time ግን ከቁጣው ማምለጫችንም ነው። ይህንን ነው ጳውሎስ እንግዲህ የሚነግረን፣ በክርስቶስ በኩል ታርቃችኋል፣ አሁን አዲስ ፍጥረት ሆናችኋል። ይህንን ካመናችሁ ነው እንጂ የምትድኑት። ውጫዊ ነገር አድርጋችሁ ወይ የሆነ ነገር አድርጋችሁ ከውጭ ይዛችሁት በምትመጡት ነገር እግዚአብሔር ቤት ውስጥ እገባለሁ፣ ከእግዚአብሔር ጋር እጣበቃለሁ ብላችሁ ብትነሱ የማይሰራ ነገር ነው። መገረዝ ወይም አለመገረዝ አይጠቅምም። የሚጠቅመው ግን በክርስቶስ አዲስ ፍጥረት መሆን ነው። በክርስቶስ ካመናችሁ ደግሞ አዲስ ፍጥረቶች ናችሁ። የተሻሻላችሁ ሳይሆን አዲስ ፍጥረቶች። ጳውሎስ መጨረሻ ላይ ስለ ራሱ ራሱን የሚገልጽበት የምወደውን አገላለጽ ይጠቀማል። እንደዚህ ይላል፣ እኔ የኢየሱስን ምልክት በሥጋዬ ተሸክሜያለሁና ከእንግዲህ ወዲህ ማንም አያስቸግረኝ ይላል። አሁን የመጣበትን argument ሁሉ ሲጠቀልል እንደዚህ ይላል፣ አሁን አታስቸግሩኝ። ለምን ደግሞ አናስቸግርህ? እኔ በስጋዬ የኢየሱስን ምልክት ይዤ የምዞር ሰው ነኝ። ምን እያለ መሰላችሁ? በነበሩበት ዘመን አንድ ጌታ ባሪያውን የራሱ እንደሆነ own ማድረጉን ለማሳየት ወይም ያለውን ሀብት፣ ይሄ ከብቶቹን ምናምን የራሱ እንደሆነ ለማሳየት በሱ ስም ማህተብ ያለበትን በብረት የተቀረጸ ቅርጽ ይዞ ይመጣል። እሱን በብረት ያገሉና በባሮቻቸው ሰውነት ላይ፣ ስጋቸው ላይ ያደርጉበታል። ስለዚህ የጌታቸውን ስም በሰውነታቸው ላይ ይሸከማሉ ማለት ነው። Even እንስሶቹም ላይ ሰውነታቸው ላይ ይደረጋል። ሲያልፉ የከሌ ነው ማለት ነው ይሄ ተብሎ ይታሰባል። ባሮችም ሲያልፉ ያንን ምልክት ያዩ ሰዎች የማ ባሪያ እንደሆነ ያ ሰውዬ ይታወቃል ማለት ነው። እኔ የክርስቶስ ባሪያ ነኝ እያለ ነው። አሁን በሰውነቴ የተሸከምኩት ምልክት አለ፣ አሁን አታስቸግሩኝ። ይህንን ሲል ምን አይነት ምልክት ነው የተሸከመው ሲል ስለ physical ምልክት እያወራ ነው። ሰውነቱ ላይ ስላለ ጠባሳ እያወራ ነው። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 24 ጀምሮ እንደዚህ ይላል። አይሁዶች ለአርባ ጅራፍ አንድ ሲቀረው አምስት ጊዜ ገረፉኝ ይላል። ምን ሰውነቱ እንዴት እንደተተለተለ አስቡት። ማለት 200 ሊሞላ ያለ አራት የጎደለው አይነት ነገር ነው ሰውዬው የተገረፈው ማለት ነው። 196 ጊዜ ተገርፌያለሁ። ሰውነቱ ሙሉ ትልትል የበዛበት አይነት ሰው ነው ማለት ነው። አሁን ይሄ የተቀበልኩት የማወራው ወንጌል፣ የምናገረው ወንጌል ከላይ እንዳያቸው ተገረዙ አትገረዙ ብለው ሕግን እንደማይጠብቁት ሰዎች አይደለም። እኔ ሰውነቴ ላይ ምልክት ታያላችሁ። ይሄ ምልክት የኢየሱስ መሆኔን ማሳያ ነው። የኢየሱስ ባሪያ መሆኔን ማሳያ ነው። ይህን ሁሉ መከራ የተቀበልኩለት ሁለተኛ ቆሮንቶስ 11 ማንበብ ትችላላችሁ። የደረሰበትን መከራ በውጪ በውስጥ በወንድሞች ስጋት እንዴት እንደደረሰበት፣ መርከቡ እንዴት እንደተሰበረበት፣ ያሳለፈውን መከራ እንዳለ ተናግሮ ይህን ሁሉ ግን ወስዶ ምን ይላል? በስጋ የተሸከምኩት የክርስቶስ መሆኔን የሚያሳይ ነው።
አሁን ማንም ሰው ተነስቶ just የሚያወራው ቴዎሎጂ ብቻ እንዳልሆነ ነው እየነገረን ያለው። የሚናገረው በጣም ብዙ theologian ኦች በዝተዋል አይደለ? ብዙ ተናጋሪዎች በዝተናል። መናገር ብዙ ከባድ አይደለም። ቃሎችን አሰካክቶ የሚያወራ በጣም ብዙ ሰው አለ። ግን ሕይወቱ ላይ የሚያመጣ፣ ስጋዬ ላይ ተሸክሜዋለሁ የሚል፣ መንገዱ ላይ የምታገኙት፣ በሕይወቱ ላይ ኢየሱስን ይዞ እንደሆነ የምታገኙበት ሰው በጣም ጥቂት ነው። አያችሁ፣ ትክክለኛ የክርስቶስ የሆነ ሰው በስጋው ኢየሱስን ያከብራል። ለክርስቶስ ሲል ምንም ነገር ይከፍላል። ኃጢአትን እምቢ ይላል። ለክርስቶስ ሲል ሞትን ለመቀበል ፈቃደኛ ይሆናል። ጳውሎስ እንደዚህ ነው፣ አታስቸግሩኝ፣ በቃ አሁን የማወራው ነገር እኮ ወሬ አይደለም፣ ይሄ ጥቅስ አይደለም እየነገርኳት ተራ ደብዳቤ ሁላ አይደለም። ማንም ሰው አያስቸግረኝ፣ እኔ ስጋዬ ላይ የተሸከምኩት ይሄ ሁሉ ጠባሳ የምታዩት አስባችሁታል? በአይሁድ ጅራፍ 196 ጊዜ የተገረፈ ሰው ምን አይነት ጀርባ እንደሚኖረው፣ ምን አይነት ፊት እንደሚኖረው፣ ምን አይነት ጨካኝ ሰዎች እጅ ላይ እንደወደቀ አስባችሁታልና ሰውነቱ ላይ ያለውን ጠባሳ አስባችሁታል? እኔ እንዲህ ዋጋ የምከፍልለት ወንጌል ነው እጄ ላይ ያለው። ማውራችሁ ነገር እንደነዛ ለቁጥር ውድድር ላይ አይደለሁም። የተካፈልኩትን ሕይወት ላካፍላችሁ፣ ከእግዚአብሔር ጋር ታረቁ ብዬ ስለምን የማስታረቅን ቃል እግዚአብሔር በእኔ ውስጥ አኑሯልና ለዚህ ብዬ ይህን የማካፍላችሁ እያለ ነው። የሚናገረውን የሚኖር የክርስቶስ አገልጋይ እንዴት የታደለ ነው! እኛም ጳውሎስ ክርስቶስን እመስላለሁ የሚለው እንዲህ ድረስ የምኖርለት ወንጌል ነው የገባኝ እያለ ነው። ከቃላት ያለፈ ሕይወታችን ላይ፣ መንገዳችን ላይ፣ ሰውነታችን ላይ፣ ስጋችን ላይ የሚታይ ሕይወት ሊኖረን ይገባል። ድነናል ስንል ጳውሎስ ድኛለሁ ሲል እንደዚህ አይነት ድፍረት ኖሮት የሚያወራው የተቀበለው ሕይወት ስለገባ ለተቀበለው ሕይወት ላገኘው ሕይወት የሚመጥን ኑሮ የሚኖር አይነት ሰው ነው። ኃጢአትን እምቢ በማለት ሰዎች ሰውነታችሁ ላይ ያንን ምልክት ይዩ። ዛሬ ኃጢአትን እምቢ ስትሉ ጳውሎስ እምቢ ብሎ ወንጌልን እሰብካለሁ ብሎ በሰውነቱ ላይ ጠባሳ እንዳስቀመጠ ዛሬ በዚህኛው ዘመን ላይ ተቀምጠን ስለ ወንጌል በጅራፍ የሚገረፍ ሰው ምናልባት ብዙ ላናገኝ እንችላለን። ነገር ግን በመንገዳችን ሁሉ እግዚአብሔርን ለማክበር ኃጢአትን እምቢ ስንል፣ እግዚአብሔርን ለመምሰል ራሳችንን ስናስለምድ፣ እግዚአብሔርን ለመምሰል ራሳችንን ስናተጋ ሰዎች በሰውነታችን ላይ በሕይወታችን ላይ የሚያዩት ምልክት የክርስቶስ መሆናችንን የሚያሳይ ሊሆን ይገባል። የምኖርለት ጌታ አለኝ ማለት አትናፍቁም? የምኖርለት፣ መሞትለት ይቅርብን፣ የምንኖርለት፣ የገባንን እውነት የምንኖርለት፣ ያወቅነውን ለመኖር ዋጋ የምንከፍልለት፣ በስጋችን የሚታይ፣ በሕይወታችን የሚታይ፣ በስራችን የሚታይ፣ በአገልግሎታችን ውስጥ የሚታይ የክርስቶስ መሆናችን ማሳያ የሆነ፣ እየማልን እኔ እውነት የክርስቶስ ነኝ ብለን በተናገርንበት ሳይሆን ሕይወታችን ላይ የሚታይ ምልክት ሊኖረን እንደሚገባ ልታውቁ ይገባል። ኢየሱስን ምልክት ሰውነታችሁ ላይ፣ ሕይወታችሁ ላይ፣ ስራችሁ ላይ፣ አገልግሎታችሁ ላይ ማሳየት ስትችሉ ያኔ ማንም ሰው የክርስቶስ ስለመሆናችሁ confirmation እንዲሰጣችሁ አትጠብቁም። ጳውሎስ አታስቸግሩኝ አለ፣ አታስቸግሩኝ፣ እኔ የኢየሱስ እንደሆንኩ ሕይወቴ የሚናገር ሰው ነኝ። እኔ ሰውነቴ ላይ የምታዩት ጠባሳ የኢየሱስ እንደሆንኩ የሚናገር ነው። ስለዚህ ማንም ሰው መጥቶ ትክክል ነህ አይደለም አይለኝም፣ የምኖረው ሕይወት የሚያሳይ ነው እያለ ነው። ይሄ ነው እንግዲህ የጳውሎስ የገላትያ መጽሐፍ መዝጊያ። እንግዲህ በዚህ ገላትያ መጽሐፍ ውስጥ በክርስቶስ ያገኛችሁትን ነፃነት ያገኛችሁትን ያህል በተቀበላችሁት ሕይወት ምክንያት ያለባችሁንም ኃላፊነት እንድትረዱ እንድረዳችሁ አስባለሁ። ሲጨርስ ልክ ጳውሎስ እንዳደረገው በሕይወት ላይ የሚታይ በስጋችን ላይ የምናሳየው የክርስቶስ ማህተም ሊኖረን እንደሚገባ ይነግረናል። እንግዲህ መልእክቴን ጳውሎስ መደምደሚያ አድርጎ በጻፈው ቃል እንጨርስ። ወንድሞች ሆይ የጌታችን ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። አሜን።